የአድዋ ጦርነት ማግስት ተደጋጋሚ ጊዜ እኔ እናንተ እዚህ ጋር ቁጭ ብለን ስናወራ ብየዋለሁ። እነ ገብረ ሕይወት ባይከዳኝ የተገለጸላቸው ነገር ነበረ። አሁን ኢትዮጵያ ያገኘችው የፖለቲካ ነጻነት ነው፣ ሉዓላዊነት ነው። የራሷን በራሷ የመወሰን፣ የውጭ ጣልቃ ገብነት ሳይኖር የፖለቲካ ነጻነት አግኝታለች። የኢኮኖሚ ነጻነቷን ግን ተነጥቃለች፣ ኤርትራን ስላጣች። አሰብን ብንጠቀም ኤርትራ የምትጠቀመው ኤርትራ ነች በዋነኝነት ኢትዮጵያ ብትጠቀም። ይሄ ሳይጠፋቸው ቀርቶ አይደለም። ኤርትራውያን ወልቃይት ላይ ያርሱ ነበር። By the way ጂኒዋ ከቦክሷ ከወጣች በኋላ፣ ጦርነት ከተጀመረ በኋላ ግፎች መፈጸማቸው አይቀርም። መጀመሪያ ነው ነገሩ ማለቅ የነበረበት፣ በሰላማዊ መንገድ ማለቅ ምናምን የነበረበት። አዲስ ትውልድ የሚመጣ ከሆነ ድርድር ምናምን ሊኖር ይችላል። አዲስ mentality፣ አዲስ አይነት ዓለምን እይታ የሚያይ ምናምን የሚመጣ ከሆነ፣ ያ ግን ድሮ ተዋግቼ ነጻ ስለወጣሁ አሁንም እኔው ነኝ የወጣቱን ዕጣ ፈንታ መወሰን ያለብኝ ብሎ ድርቅ ያለውን አመራር ግን ተስፋ ያለ አይመስለኝም በዛ በኩል እንትን ማለት ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ትንታኔ ዝግጅታችን ተጀምሯል። ከአማራ መኮንን ጋር ቆይታ ይኖረናል። ከሰሞኑ አንድ አንድ ጭምጭምታዎች እየተሰሙ ነው። በእርግጥ ይህ ጭምጭምታ ከዚህ ቀደም በተለያዩ ፖለቲካ ተንታኞች ዘንድ የሚነሳ ጉዳይ ነው። ይሄውም የአሰብን ወደብ በኢትዮጵያ መሬት የመቀየር፣ የመለዋወጥ፣ በመሬት የመቀየር ጉዳይ ነው። ከዚህ ቀደም ጀዋር መሐመድ ጉዳዩ ላይ አስተያየቱን ሰጥቶ ነበር። እንደዚሁም አምባሳደር ዲና ሙፍቲም በአንድ ድረገጽ ላይ በጻፉት ጽሁፍም ይህን ጉዳይ አንስተውት ነበር። ጠቅላይ ሚኒስትሩም በመጨረሻ የፓርላማ ቆይታቸው በተለይ የቀይ ባህርን ጉዳይ በተመለከተ በሰጡት ገለጻ ላይ በገደምዳሜ ነካ ያደረጉት ጉዳይ ነው። ከሰሞኑ ደግሞ የቀድሞ የኢህአዴግ ሁለተኛ ሰው የሚባሉት አቶ በረከት ስምኦን አሰራጩት የተባለ ጽሁፍ አለ። በእርግጥ ጽሁፉ የእሳቸው ይሁን አይሁን ባይታወቅም ሀሳቡ ግን ከዚህ ከመሬት መለወጥ ጋር የተያዘ ጉዳይ ነው። ወደቡን፣ የአሰብ ወደብን በመሬት የመለወጥ ጉዳይ። ይህን ሀሳብ ተንተርሰን እንግዲህ በሀሳቡ ላይ እንወያያለን። አብራችሁን ቆዩ። አሚጎ፣ እንኳን ደህና መጣህ።
እንኳን ደህና ቆየን ዘር።
የአሰብ ነገር ገና አለየለትም። መንግስት ግማሽ ተጉዣለሁ፣ አንዳንዴም ደግሞ አንድ እርምጃ ተራምጃለሁ በሚል በተደጋጋሚ ሲያነሳ እንሰማለን። እንግዲህ መንግስት አንድ እርምጃ ተራመድኩ ሲል ቀጣዩ እርምጃ ምንድን ነው የሚል ጥያቄ ማንሳታችን አይቀርም። ያስ እርምጃ፣ እስካሁን የተራመደውስ እርምጃ ምን አይነት እርምጃ ነው የሚሉ ጥያቄዎች እንዳሉ ሆነው ከሰሞኑ አንድ ጉዳይ እየተነሳ ነው። ምናልባትም ይሄ ነገር የአሰብን ወደብ ጉዳይ ለአንዴና ለመጨረሻ ጊዜ ከጦርነት መለስ በሆኑ ጉዳዮች ሊፈታው ይችላሉ የሚልም ነገር አብሮ እየተነሳ ይገኛል። ሲዘዋወር አይተው ሊሆን ይችላል። አንተ አቶ በረከት ስምኦን ከረዥም ጊዜ ቆይታ በኋላ እንግዲህ ከሰሞኑ አንድ ነገር ተናገሩ ተብሎ በማህበራዊ ሚዲያ ላይ የነበረውን ሰፊ ሽፋን አንተም የተመለከትከው ይመስለኛል። ከዚህ ቀደም አቶ በረከት ከሀገር ከመውጣታቸው በፊት እዚህ ቃለ መጠይቅ ለማድረግ በተደጋጋሚ ደውለንላቸው ነበር። ይሁንና ግን ለሚዲያ እሳቸውም ቤተሰባቸውን ፈቃደኛ እንዳልሆኑ ገልጸውልናል። ያኔ ገና አገር ውስጥ እንደነበሩ ማለት ነው። እሳቸው ጻፉት የተባለው ወይም እሳቸው ተናገሩት በተባለው ንግግር ላይ ይህን የወደቡን የአሰብን ወደብ ጉዳይ በመሬት መለወጥ ሊፈታ ይችላል የሚል ነገር አንስቷል። አንድ ድረገጽ ላይ እንደዚሁ አምባሳደር ዲና ሙፍቲም ይህንን የመሬት መለወጥ ጉዳይ አንስተውት ነበር። ጀዋርስ የአሰብ ጉዳይ ምናልባት ሌሎች ምን አማራጮች አሉት በሚል ከወራት በፊት በማህበራዊ ገጹ ላይ በጻፈው ጽሁፍ አንድ ይህን በመሬት መለወጥ የሚል ጉዳይ አንስቶ ነበረ። ሀሳቡ እንዴት አየው?
ጥሩ ነው። እንደ ምኞት በሰላም ነገሩን ጉዳዩን በሰላም የመጨረስ ሂደት በዚህ መልክ ሌሎች ሀገራት እንደሚያደርጉት፣ አንዳንድ ሀገራት land locked ለሆኑ፣ በመሬት ለታጠሩ፣ ውሃ ለማይነካቸው፣ ሰፊ ውሃ ለማይነካቸው ሀገራት ቀጭን ሰርጥ የሚሰጡ ሀገራት አሉ። በመልካም ፈቃደኝነት አውሮፓ ውስጥ example መጥቀስ ይቻላል። ላቲን ውስጥ example መስጠት ይቻላል። አንዳንዶቹ በሊዝ የሚሰጡ አሉ። በጣም በርካታ ሀገራት አሉ። ኢትዮጵያና ኤርትራ የነበራቸው ግንኙነት complex ነው፣ ውስብስብ ነው።
በመጀመሪያ ደረጃ ጽሁፉ የእሳቸው ይሁን አይሁን አላቅም፣ ከእሳቸው ማረጋገጫ ስላልተገኘ
ምንም ምንጭም ደግሞ አልተገኘም።
አልተገኘም። ግን ለምንድን ነው ለማውራት እዛ ላይ አሁን የምንፈልገው በተደጋጋሚ ስለተነሳ ጉዳዩ እንጂ አቶ በረከት ስላሉት አይደለም። በተደጋጋሚ ቅድም እንዳልከው ካስታወስ ካልረሳሁ ዶክተር ዮናስ ብሩም አንድ ጊዜ ቦርከና ላይ እንደዚሁ አይነት ሀሳብ ያቀረበ ጽሁፍ ካልተሳሳትኩ አቅርቦ ነበረ። ጠቅላይ ሚኒስትሩን በገደምዳሜ ቅድም እንዳልከው አንስተውት ነበረ፣ ዲና ሙፍቲም። ስለዚህ ከሆነ አካል የሚገፋ issue ነው ማለት ነው፣ አጀንዳ ነው ማለት ነው። እና በሰላም ጉዳዩን ለመጨረስ እነዚህም አማራጮች አሉ፣ ሰጥቶ መቀበል የሚሉት አማራጮች አሉ የሚለውን አሟጠን ተጠቅመናል ለማለት ይሆናል። መሬት swap፣ መሬት መለዋወጥ፣ በወልቃይት ያለ ነው የሚባለው አብዛኛው፣ እሱን ከአሰብ በመለዋወጥ የሚል ሁሉ አቅርበናል፣ የሊዝ ሀሳብ አቅርበናል ብሎ መጨረሻው አማራጭ ጦርነት ነው፣ ከዚህ ውጭ የምናደርገው የለም ለማለት ሊሆን ይችላል እየቀረበ ያለው ሀሳቡ። ግን ለማስታወስ የምፈልገው ተመልካቾቻችንም ጉዳዩን ሲከታተሉ የኖሩም፣ የኤርትራን ጉዳይ ሲከታተሉ የኖሩም የጻፉበትም ሰዎች ኤርትራ ኢትዮጵያን አንቆ የመያዝ የኤርትራ ልሂቃን በተለይ ሻዕቢያ፣ ጀብሃ፣ ሻዕቢያ፣ ጀብሃ ትንሽ ለየት ይላል። ወደ አረብ ሊግ ለመቀላቀልና የአረብ ሀገር ለማድረግ ነበር ሀሳቡ። በኋላ ሰሜነኞቹ ሀማሴኖቹ ሲመጡ ከፌዴሬሽኑ ይመለስ ጀምረው እስከ መገንጠል እስከ ቅኝ ግዛት ጥያቄ አጠንጥነዋል። ማስታወስ የምፈልገው ምንድን ነው፣ ከአድዋ ጦርነት በኋላ ኢትዮጵያን በኢኮኖሚ አንቆ የመያዝ ስሌት ውጤት ነው። በመሬት መለዋወጥ ምናምን ኤርትራ የሻዕቢያ ሰዎች አሰብ ምንም አይነት ጥቅም ባይሰጥ እንኳን ለኤርትራ የአድዋ ጦርነት ማግስት ተደጋጋሚ ጊዜ እኔ እናንተ እዚህ ጋር ቁጭ ብለን ስናወራ ብየዋለሁ። እነ ገብረ ሕይወት ባይከዳኝ የተገለጸላቸው ነገር ነበረ። አሁን ኢትዮጵያ ያገኘችው የፖለቲካ ነጻነት ነው፣ ሉዓላዊነት ነው። የራሷን በራሷ የመወሰን የውጭ ጣልቃ ገብነት ሳይኖር የፖለቲካ ነጻነት አግኝታለች። የኢኮኖሚ ነጻነቷን ግን ተነጥቃለች ኤርትራን ስላጣች። ስለዚህ ሲጮህ የነበረው ያን ጊዜ በኢኮኖሚ ራሳችን ካልቻልን መልሰን ቅኝ መገዛታችን አይቀርም የሚል አቤቱታ ከገብረ ሕይወት ባይከዳኝም ከሌሎቹም ጊላ የሚባሉ ማናቸው እሳቸው ጊላ ገብረ እግዚአብሔር ነው ምናምን የሚባሉ ነበሩ። እሳቸውም እንደዚሁ በጣም የቁጭት ጽሁፍ ሲጽፉ የነበሩ ናቸው። ኤርትራዊ ናቸው። በኋላ እዚህ ሀረር የሞቱ ተሾሞ በብስጭት የሞቱ ሁሉ ይመስለኛል። በጣም ሚኒሊክን ሲወቅሱ የነበሩ ናቸው እና ያን ጊዜ የታሰበው ምንድን ነው? ቅኝ ግዛትን መልሰናል፣ መክተን መልሰናል በአባቶቻችን። ጅቡቲ ስንደርስ ፈረንሳዮች ይዘውታል በአብዛኛው። ቀስ እያሉ ነው እነሱም የተጠጉት። መጀመሪያ አካባቢ ቦጎስ ይሄ አንዳንዶቹን ታጁራ አካባቢ የነበሩትን ፈቅደውልን ነበረ። ከልጅ ኢያሱም ጋር ሲያወሩ ከተማ ሁሉ የፈቀዱ ነበሩ። ቀስ እያሉ ግን ሙሉ ለሙሉ ተቆጣጥረዋታል። ስለዚህ ጅቡቲ is lost already። ጣሊያንን ከኤርትራ ሙልጭት አድርጎ አልወጣም። የራሱ የሆኑ ውስብስብ ምክንያቶች አሉት። እዛ ውስጥ አሁን ጉንጫ ክርክር መግባት አልፈልግም። ስለዚህ በጣሊያን እዛው ኤርትራ ቁጭ ብላለች። በጅቡቲ በኩል መውጣት አልቻልንም። ሶማሊያ already ቅኝ ግዛት ነች። ስለዚህ ታፍነናል እና ሚኒሊክ ወዲያው ነው ጉዳዩ የገባቸውና የባቡሩ መስመሩ ሀሳብ ትንፋሽ መተንፈሻ ፍለጋ ነው ከጅቡቲ የሚዘረጋው ሀሳብ። በየት በኩል ነው የምንወጣው ከዚህ? አሁን landlocked ነን እና ከዚህ እንዴት ነው የምንወጣው? ወደ ሀረር የተደረገው ውጊያም ብዙ ሰዎች ካስታወሱት ጨለንቆ ላይ አሁን ሐውልት የቆመለት ውጊያ አሚሩ መጀመሪያ ብዙ አስቸግሮ ነበር እዛ አካባቢ። ግን ሚኒሊክ ለመዝመት የወሰኑት ባቡሩን ሲያስቆም ነው። የ lifeline ነው የአዲስ አበባ የጅቡቲ የሚገባው ነገር በሙሉ በዛ በኩል ነው የሚገባው። ተዘጋ ዙሪያውን። ስለዚህ ባቡሩ ላይ አደጋ መጣል ሲጀምር ነው ዘመቻ ያደረጉት ሚኒሊክ መጨረሻ ላይ፣ ታሪኩን ለሚያውቁ ሰዎች። ያን ጊዜ ሰዎች ታይቷቸው ነበር። ነቃ ነቃ ያሉት ሰዎች ከአሁን በኋላ ታጥረን መቆየታችን ነው። የቅኝ ገዢዎቹ ዓላማ ደግሞ ኢትዮጵያን አጥሮ መቆየት ነው። የኤርትራ ልሂቃን የዛ ውጤቶች ናቸው። የጣሊያን ቅኝ ገዢ ስሪት ናቸው ሰዎቹ። በዛ ትምህርታቸውን በዛ ነው፣ ሀሳባቸውን በዛ ነው። ስለዚህ ወደ ጉዳዩ ስንመጣ በዚህ ሀሳብ ተጠምቀው ያደጉ፣ በዚህ ሀሳብ ተጠምቀው ጦርነት ያካሄዱ፣ በረሃ 33 ዓመት ከፍተኛውን guerrilla war የሽምቅ ውጊያ በአፍሪካ ያካሄዱ ሰዎች፣ ብዙ ነገር የካዱ ሰዎች፣ ከኢትዮጵያ ጋር ያለውን ግንኙነት የካዱ ሰዎች፣ ዓይን ያወጣ ክህደት የካዱ ሰዎች፣ አላማቸው የሆነ መሬት ወስዶ ከኢትዮጵያ አሰብን መስጠት አይደለም፣ አንቆ መያዝ፣ የቅኝ ግዛት አላማውን ማስፈጸም እስከ መጨረሻው ድረስ ማለት ነው። መለስ ዜናዊ በጣም cheap ቢሆንም ንግግሩ፣ ይሄ ከፈለጉ አሰብን እንትን ያጠጡበት፣ ግመላቸውን ያጠጡበት፣ መጨረሻ ላይ አሰብም ጥቅም እንዳለው ታይቷል። UAE ሲከራዩት ኤርትራ እንደውም ያነቃቃ እንትን አድርጓል። ግን አላማው ከዛ ንግግር ጀርባ ያለው ኢትዮጵያ ካልተጠቀመችበት ምንም ጥቅም የለውም። አሰብ ውሃ የግመል ከማጠጫ ካልሆነ በስተቀር ኢትዮጵያ ነች backbone ለኤርትራ ኢኮኖሚ እድገት። ትልቅ ሕዝብ ነው፣ ትልቅ ሀገር ነው፣ ትልቅ market ነው፣ ገበያ ነው። የአፍሪካ ህብረት መቀመጫ ነው። የዓለም የዲፕሎማሲ ማዕከል ከነ ጄኔቫ ምናምን ቀጥሎ ከነ ኒውዮርክ በአራተኝነት ምናምን የሚቀመጥ እንትን ነው እና ይሄ ሁሉ ነገር አለበትና ትልቅ market ስለሆነ ገበያ አሰብን ብንጠቀም ኤርትራም የምትጠቀመው ኤርትራ ነች በዋነኝነት ኢትዮጵያ ብትጠቀም። ይሄ ሳይጠፋቸው ቀርቶ አይደለም። የኤርትራ ልሂቃን የሻዕቢያ ሰዎች ይሄ እኮ ጠፍቷቸው አይደለም። ግን ዋናው ዓላማ በኤርትራ በሻዕቢያ ፈቃድ ካልሆነ በስተቀር ማንኛውም ዓለም ወደ ኢትዮጵያ መግባት አይችልም የሚለው ማሳየት ነው ዓላማው። በኢኮኖሚ ማደግ ምናምን አይደለም። የፈለገ ዋጋ ቢከፈል፣ ወጣት አሳ ቢልሰው በሜዲትራኒያን ቢሄድ፣ ሊቢያ ቢገባ፣ እንደፈለገ ቢያልቅ፣ ተሰዶ እዛ ማያኒ ካምፕ፣ ትግራይም ካምፕ፣ ወደ አዲስ አበባም ወደ ምን እየተሰደደ ቢያልቅ፣ ቢሸጥ፣ ወጣት ቢሸጥ፣ ሴት ቢሸጥ ጉዳያቸው አይደለም። ምን እስካስፈጸሙ ድረስ የቅኝ ግዛቱ ዓላማ አንቆ ኢትዮጵያን ወደ ኢትዮጵያ መግቢያ መንገዱ እኔ ነኝ፣ በእኔ ፈቃድ ነው መግባት የምችሉ የሚለውን እስካረጋገጡ ድረስ ego ኣቸው ይሄ ነው። የፈለገ ነገር ኤርትራ የመጨረሻ ሀገር ብትሆን፣ የፈለገ አይነት dictatorship ቢሆን፣ ምን ቢሆን ያ ዓላማ ነው። ስለዚህ ወልቃይት ጋር ልቀይር ምናምን የሚል አይሰራም። የኤርትራ የሻዕቢያ ልሂቃን ጋር የፈለገውን ነገር ብትሰጣቸው ያን ማስመስከር ነው ትልቁ ዓላማቸው፣ የህይወት ግባቸው ማለት ነው። ከዛ ውጪ ትንሽ ሸርተት ብለው ትጠቀም ኢትዮጵያ ካሉ፣ ትንሽ አንዳንድ ጊዜ ማለት ነው ከኢትዮጵያ መንግስት ጋር ወዳጅ ሆነው አይተናል። በአብይም ጊዜ አየን፣ በነመለስ ዜናዊም ጊዜ መጀመሪያ አካባቢ ካሉ አሁንም የቅኝ ግዛት mentality ነው። ኢትዮጵያ በእነሱ ስር ተወሽቃ እነሱ ዋና፣ ይሄም እዛው ከጣሊያን ውርስ ነው። እነሱ ዋና የኢንዱስትሪ ምናምን ማዕከል ሆነው፣ ሲንጋፖር ነገር ሆነው፣ ኢትዮጵያ backdoor ሆና resource ከዛ አለ ምናምን አለ፣ ኤርትራ ትጎመራለች፣ እንትን ኢትዮጵያ ጓሮ ትሆናለች ማለት ነው። ለኤርትራ ማደግ እንትን ትሆናለች ማለት ነው። እና ይሄ mentality እስካለ ድረስ swap፣ ይሄ land swap የሚባለው ነገር ምንም wish ቢደረግ፣ ምናልባት አሁን መንግስት ወይም ሌሎች አካላት እየገፉ ያሉት ማንኛውንም አይነት ሰላማዊ መንገድ ሞክረናል፣ መሬት መለዋወጥ ድረስ ብሎም ወደሚቀጥለው እርምጃ ለመሄድ ይችላል። ግን የኤርትራ የሻዕቢያ mentality ለእንደዚህ የሚፈቅድ አይደለም። ኢትዮጵያም አድጋ እኔም አድጌ የሚል mentality የለም።
ግን ነገርየው ቢሆን ለሁለቱም እድገት ጠቃሚ ነበር በቀና መንፈስ ከታሰበ።
ጥሩ ነው። ሌሎች ሀገሮች ሰርተውበታል። ውስብስብ ነው። ብዙ የባለቤትነት ጉዳይ ገና አላለቀለትም። ጭቅጭቅ አለበት። አዎ፣ ገና የግዛት ጥያቄ አለበት። አንደኛው በነገራችን ላይ አንደኛው እንትንም እሱን ሊሆን ይችላል። ይሄ ለምን አንገላገለውም ይሄን ጥያቄም ሊሆን ይችላል ሀሳቡ። ግን የሰላማዊ ሆና ኢትዮጵያ አሁን በትግራይና በአማራ ክልል መካከል ያለው የግዛት ጥያቄ ሰላማዊ በሆነ መንገድ ተፈቶ ነገሮች ጥሩ መልክ ይዘው ቢሆን፣ ኤርትራ እኮ አንድ ጊዜ የኢትዮጵያ አካል ነበረች። መሬት መለዋወጥ ቀርቶ ማለት ነው። ኤርትራውያን ወልቃይት ላይ ያርሱ ነበር። By the way፣ ኤርትራውያን ብቻ ሳይሆን የየመን ባለሀብቶች ራሱ ሰሊጥ እንትን ይሉ ነበር፣ በፌዴሬሽን ተቀላቅላ እያል ከዛም በኋላ ሲጠቀሙ ነበር እና የኢትዮጵያ አካል ነበረች እኮ በፊት እና ችግር አልነበረውም። ግን ውስብስብ ነው። አሁን ባለው ሁኔታ ላየው አልችልም፣ እንዴት እንደሚፈታ imagine ማድረግ ይከብደኛል። ምክንያቱም ገና ጦር ሊማዘዙ የተቀመጡበት ኃይላት አሉ እዛ። ግዛታችን እናስመልስ የሚል በትግራይ በኩል አለ፣ አንሰጥም የሚል በአማራ በኩል አለ። የያዝነውን ፌዴራል መንግስቱ እዛ አሁን እንደ watchdog እንደ ያንንም ያንንም ተውተው እያለ የተቀመጠ ኃይል ነው እንጂ እንደዚህ አይነት የመሬት ልውውጥ የሚያደርግበት እንትን ላይ ያለ አይመስለኝም። እዛ አካባቢ ያለው አስተዳደር ራሱ መከላከያ ነው በአብዛኛው። እዚህ ሁኔታ ላይ ያለም አይመስለኝ። ጭራሽ እዛ አካባቢ ያለው አስተዳደር ህጋዊ አይደለም ተብሎ የሚታሰብ ነው በትግራይ በኩል። ይፍረስልን የሚባል ነው። ሽግግር እንትን ተፈናቃዮች ይመለሱ የሚባል ነው። ገና ሪፈረንደም ይካሄድበታል የሚባል ነው። በዚህ ሰዓት ልለውጠው የምትችል እንትን አይደለም በአብዛኛው። እና ግን ሀሳቡ መገፋቱ የሰላማዊ መንገዶች በሙሉ አሟጠን ተጠቅመናል፣ ከዚህ ውጭ ልናደርግ የምንችለው ነገር የለም የሚል ነው። ግን ይሄ የሻዕቢያን ስሪት አለማወቅ ይመስለኛል። ዋናና ዋና ተፈጥሮ ይሄ ነው። በቀደም እኮ ተስማምቶ ነበረ ከእነ አብይ ጋር። ውስጡን አናቅም እንደተስማሙ፣ ግምቶች አሉ፣ speculations።
መንገዶችም እኮ መሰረተ ልማቶች የተሰሩለት ነበር።
UAE ሌላ አማራጭ ስለሌለ በዛ በኩል UAE ዎቹ በአሰብ በኩል ተጠቅመው እነሱም ፍላጎት አላቸው ወደ ኢትዮጵያ ለመግባት፣ hub ለማድረግ፣ center ለማድረግ፣ የ commercial center ለማድረግ ሀሳብ አላቸው። ቅድም እንዳልኩት የምስራቅ አፍሪካም መግቢያ ነው። ትልቅ market ነው ብቻውን። የአፍሪካ ቀንድ ሀገራትን ብትደምር ብትደምር ኢትዮጵያ ላይ ለመድረስ ብዙ ሀገራት ነው መደመር ያለብን። ትንንሽ ናቸው ሌሎቹ። ኬንያ 28፣ ሱዳን 50 ምናምን ናቸው። ተደምረው ተደምረው ኢትዮጵያ ላይ ነው እንትን የሚሉት። እና ይሄን ትልቅ ነገር፣ ትልቅ market ለመጠቀም ነው UAE ም የራሷን ሀሳብ ይዛ። UAE ም ስትመጣ ግን በማን በኩል ነው ማለፍ ያለባት? በኤርትራ። ይሄ ነው የሻዕቢያ ዋና ዓላማ። በቀጥታ ከኢትዮጵያ ጋር መገናኘት የለበትም። ሻዕቢያ ታዲያ ለምንድን ነው ከግብፅና ከሶማሊያ ጋር አብሮ በርበራ ላይ የሚደረግን፣ ሶማሌላንድ የሚደረግን፣ ቀጥታ ወደ ኢትዮጵያ የመግባትን ጉዳይ የሚጠላበት ዋና ምክንያት ምንድን ነው ብትለኝ፣ በእኔ በኩል ካልሆነ፣ ኢትዮጵያ በእኔ በኩል ካልተገባ በስተቀር በእኛ መልካም ፍቃድ ሊሆን አይችልም የሚል የቅኝ ግዛት አስተሳሰብ፣ በእኔ ስር ካልሆንክ ማደግ አትችልም፣ በእኔ መልካም ፍቃድ ስር ካልሆንክ ማደግ አትችልም የሚል ውርስ ነው የቅኝ ግዛት ውርስና እንደው ሰላማዊ መንገድ መፈለጉ ጥሩ ነው ብለህ ዝም ብለን ብንወስድም በአጠቃላይ ለሻዕቢያ እንትኖች ግን የሚዋጥ አይደለም። አሁን መሬት መለዋወጥ practically ም አሁን የሚሆን አይመስለኝም። ግን በጣም ይራገባል ጉዳዩ። ከዚህ በፊት ቅድም እንዳልከው ዲና ሙፍቲም ጽፈውበታል፣ መልስም ሰጥተዋል። ትዝ ይልህ እንደሆነ ሉዓላዊነትን በጠበቀ መልኩ እያሉ ኤርትራ እንትኖች ማለት ነው። ሁልጊዜ ሊያሰምሩ የሚፈልጉት እሱ ነው። እኛ ሉዓላዊ ሀገር ነን። ከዛ በላይ ነው ግን መናገር የሚፈልጉት፣ የእኛ መልካም ፍቃድ ነው ኢትዮጵያን የሚያሳድጋትም እንትን የሚላትም የሚል፣ ወደ ዓለም የሚያስገባትም ንግድ ልታደርግ የምትችለውም በእኛ በኩል መሆን አለበት የሚል አስተሳሰብ ነው። ያ ጉዳይ እንዲህ እንድንሆን የሆነው መቼ ነው? በአድዋ ጦርነት ማግስት ነው። አድዋ ጦርነት አካባቢ ኤርትራም ሲዘጋ፣ በጅቡቲም በኩል ያለው ቀድሞ ሲዘጋ፣ ዙሪያውን ሲታጠር ያን ጊዜ ነው። እና የኢትዮጵያ ምሁራን፣ በጊዜው የነበሩ ምሁራን ይሄ በጣም ታይቷቸው ነበር። እና በጣም ተጋድሎ ደግሞ እና አክሊሉ ሀብተወልድ ምናምን ደግሞ ተጋድሎ ያደረጉት ይሄንን ለመቀልበስ ነበር። ሎሬንዞ ታዕዛዝን ጨምሮ የራሳቸው ኤርትራዊ ናቸው። ትልቅ ተጋድሎ ሲደረግ የነበረው ይሄ ቅኝ ግዛት mentality ነው ያለያየን እንጂ እንደ አንድ ህብረተሰብ መኖር የምንችል ነን የሚለውን ለማምጣት ተደርጎ ነው የተባበሩት መንግስታት ልዩ ኮሚሽን ተቋቁሞ የውሳኔ ሀሳብ እንዲያቀርብ ተደርጎ እነ ማልታ ምናምን፣ ፓኪስታን፣ ባንግላዴሽ ምናምን ያሉበት ወደ አምስት ሀገር ተቋቁሞ ውሳኔ ሀሳብ ቀርቦ የህዝብ ድምፅ ተወስዶ ህዝቡ በአብላጫው ከኢትዮጵያ ጋር ነው መዋሃድ የምፈልገው ብሎ፣ ከዛ አይደለም በፌዴሬሽን ነው መሆን ያለበት ተብሎ ወደ ፌዴሬሽን የተጠቃለለው ይህ ሁሉ ተጋድሎ ተደርጎ ነው። ከዛ በኋላ ማለት ነው። ያንን ቅኝ ግዛት ያሳጣንን ነገር በዲፕሎማሲው መድረክ ተፋልሞ ለማግኘት የተደረገ ጥረት ነው። ከዛ በኋላ አሁን እንደ ቀላል ላይ አልችልም። ለምሳሌ ከኤርትራውያን angle ኤርትራውያን ጫማ ስር ቆሞም ነገሩን ማየት ያስፈልጋል። ጦርነት ተካሂዷል። ከፍተኛ ግፍ የተፈጸሙባቸው አሉ። ጦርነት ከተጀመረ በኋላ ነገሮች ጥሩ አይሆኑም። መጀመሪያ ነው ማለቅ ያለባቸው። ስለዚህ አሁን ኤርትራውያን ይሄ ሁሉ ደርግ እኮ እንደዚህ አድርጓል፣ ኃይለሥላሴ እንደዚህ አድርገውናል እያሉ በእነሱም በኩል ምክንያት ማቅረብ ይችላሉ። ምንም ነገሩ ከእንትን ከወጣ በኋላ፣ ጂኒዋ ከቦክሷ ከወጣች በኋላ፣ ጦርነት ከተጀመረ በኋላ ግፎች መፈጸማቸው አይቀርም። መጀመሪያ ነው ነገሩ ማለቅ የነበረበት፣ በሰላማዊ መንገድ ማለቅ ምናምን የነበረበት። ከዛ በኋላ ብዙ ነገር ስለተፈጸመ እነሱም ከፍተኛ ረጅም ትግል አድርገዋል። የ33 ምናምን ዓመት ትግል አድርገዋል። ከአሁን በኋላ ማድረግ የምትችለው ጉዳዩን በሰላም መጨረስ ነው። ለዛ ይመስለኛል ምናልባት ሻዕቢያ፣ ይሄኛው ሻዕቢያ አልፎ ሻዕቢያ 2 የሚመጣ ከሆነና ሌላ የተለየ አመለካከት ካለው ሌላ ምናልባት በልጆቻችን በምናምን ሊታይ ይችላል። ይሄኛው ሻዕቢያ ግን በፍጹም ሊሆን የሚችል አይመስለኝም። እኔ አሁን የመሬት ልውውጥ ምናምን የሚባለው ነገር አይመስለኝም። Practical ም የሚሆን አይመስለኝም። አሁን ካለበት ውዝግብ አንጻር ማለት ነው። ቦታው ካለበት ውዝግብ አንጻር እሱ ብቻ ሳይሆን በነገራችን ላይ ወልቃይት አካባቢ መስጠት ሌላም implication አለው። ድንበር ነው አካባቢው። ስለዚህ ለሱዳንም implication አለው። ኤርትራውያን በዛ መልኩም ሊያሰሉት ይችላሉ። ከሱዳን ጋር ካለው ሊጫወቱት ከሚችለው ተጽዕኖ ጋር ሊያሰሉት ይችላሉ። ግን በእኔ እምነት የሚሆን አይመስለኝም። ኢትዮጵያን አንቆ የመያዙ ነገር በቀላሉ የሻዕቢያ ሰዎች የሚለቁት አይመስለኝም። በአብዛኛዎቹ አሁን ያሉት ሰዎች የዛ ትውልድ አባላት ናቸው። ወጣቶችን አላይም እኔ እዛ አመራሮች ውስጥ። አመራሮችን ማን እንደሆኑም አላቅም። አንድ ከሶስት ምናምን በስተቀር ማን ናቸው? ጄኔራሎቹን ነው የምናየው ወይ እነዚህ ሶስቱ ሰዎች ናቸው?
በጣም ጥቂት ሰዎች።
አዎ፣ ሶስቱ ስላሴዎች ይሏቸዋል። ይቅር ይበለን እንትኑ እንደዛ ብሎ ይጠሯቸዋል። እና አይነሱም ከዛ እንትን ላይ።
አዲስ ትውልድ የሚመጣ ከሆነ ድርድር ምናምን ሊኖር ይችላል። አዲስ mentality፣ አዲስ አይነት ዓለምን እይታ የሚያይ ምናምን የሚመጣ ከሆነ፣ ያ ግን ድሮ ተዋግቼ ነጻ ስለወጣሁ አሁንም እኔው ነኝ የወጣቱን ዕጣ ፈንታ መወሰን ያለብኝ ብሎ ድርቅ ያለው አመራር ግን ተስፋ ያለ አይመስለኝም በዛ በኩል እንትን ማለት ነው።
በጣም interesting ነገር ነው ያነሳው። የታሪኮቹንም ወደኋላ በተለይ ከአድዋ ጦርነት ማግስት ጀምሮ እነ ገብረ ሕይወት ባይከዳኝ ሲያሰሙት የነበረውን ሰሚ ያጣ ድምፅንም በዛው ለማንሳት ሞክራል። ከሰሞኑ አንድ አዙሪት የሚል መጽሐፍ እያነበብኩ ነበር፣ ጀነራል ዮሐንስ ገብረ መስቀል የጻፉትን። እዛ መጽሐፍ ላይም በተለይ አባቱ ኃይለማርያም ደሳለኝ የመጨረሻዎቹ የስልጣን ዘመናት በ2008 እና በ2009 ኢትዮጵያ እንደዚሁ ከኤርትራ ጋር አንዳንድ ግንኙነቶች እንደነበሩ፣ በመሬት መቀየር አሰብን የወደብ ባለቤት ለመሆን እንቅስቃሴዎች ሲደረጉ እንደነበር በመጽሐፋቸው ላይ ጠቅሰውታል። እና ይሄ በመሬት መለወጥ የሚባለው ነገር እንግዲህ በትልልቅ ፖለቲከኞች፣ በአንዳንድ ለመንግስት ቅርብ በሆኑ የፓርላማ አባላት ጭምር እየተነሳ ነው። አምባሳደር ዲና ሙፍቲ የፓርላማ አባል እና የፓርላማ ተወካይ እንደሆኑ ይታወቃል። ከሰሞኑ ደግሞ አቶ በረከት ስምኦን ተናገሩት ተብሎ የወጣው ነገር ለዚህ ውይይት መነሻ ሆኖናል። በእርግጥ አቶ በረከት ያን ነገር ይናገሩት አይናገሩት ለሚለው ነገር ምንም አይነት ማስረጃ ማግኘት ባይቻልም አንተም ሰፋ አድርገህ ጉዳዩን ለማየት ሞክረሃል። እጅግ አድርጌ አመሰግናለሁ አሚጎ። የዛሬውን ጊዜ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ቆይታ።